ጥያቄያችን በጣም ፈታኝ ነበረ። በወቅቱ የነበሩት ባለስልጣናት ስም መዘርዘር አንፈልግም።
1384 አባወራ ነው ኮሚቴ ሆኜ እንደ አዲስ አበባ እንቀሳቀስ የነበረው እና ውክልና ይዘን ስንንቀሳቀስ በእውነት በጣም በጣም አሰልቺ አስከፊ የሆነ ነገር ነበር የሚገጥመን።
በኮልፌ ቀራኒዮ ክፍለ ከተማና በአቃቂ ቃሊቲ ክፍለ ከተማ እነኚህና ሌሎች በርከት ያሉ የከተማዋ ነዋሪዎችን ጨምሮ ከ1990ዎቹ ዓመተ ምህረት በከተማዋ የሚታየውን ከፍተኛ የመኖሪያ ቤት እጥረት ለማቃለል የከተማ አስተዳደሩ በወቅቱ በጎርፍ አደጋ፣ በእሳት ቃጠሎ፣ በልማትና በተለያዩ ምክንያቶች የተነሱ ነዋሪዎች ናቸው።
ለብዙ ጊዜ ተደክሟል። ተስፋ ቆርጠን ትተነዋል። አሁን በተነሱ እንቅስቃሴ እንጂ ተጎናችን ተሸጧል፣ ተክፍላችን ተሸጧል እና ብዙ ችግር እንዳለ ማንም ያውቀዋል። እኛ ደግሞ በመካከል ትተነው ነበር፣ ተስፋ ቆርጠን ትተናል።
5 ዓመት ያህል እንዲሁ ስንሰቃይ በእሳት ቃጠሎ ነው የመጣ ነው። ቤታችን ተቃጥሎብን ነው የመጣ ነው።
ታዲያ የከተማ አስተዳደሩ በወቅቱ የሰራቸውን የኪራይ ቤቶች እነኚህ ነዋሪዎች በኪራይ እንዲጠቀሙባቸው አድርጓል። በሂደትም በከተማዋ ፈጣን እድገትና ከህብረተሰቡ ወይንም ከእነኚህ የተከራዮች የልማትና የመልካም አስተዳደር ጥያቄዎች ቤቶች ወደ ግል ይዞታ እንዲዞሩላቸውና ለቤቶቹ አስፈላጊውን እድሳት አድርገው መኖር እንዲችሉ ላቀረቧቸው ጥያቄዎች መልስ ሊሆን በሚችል መልኩ በወቅቱ የነበረው የከተማ አስተዳደር ለነዋሪዎች በሽያጭ እንዲተላለፉ በወሰነው መሰረት አብዛኛዎቹ ቤቶችም ለተከራዮቹ ተላልፎ የነበረ ይሁን እንጂ ላለፉት 15 ዓመታት ግን በሁለቱም ክፍለ ከተሞች ከ800 በላይ ቤቶች የቤት ሽያጭ ውል ሳይፈጸምላቸው ውሳኔው ግልጽ ባልሆነ መልኩ እንዲቆም ከተደረገ በኋላ ከዓመታት ልፋትና ድካም በኋላም እነኚህ ነዋሪዎች የይዞታ ማረጋገጫ ተጠናቆ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በሁለቱም ክፍለ ከተማ በአካል ተገኝተው ለነዋሪዎች አስረክበዋል።
አቶ ወዳጆ መሐመድ።
እኛም የእናንተ ልጆች ይሄንን ስንወስን እውነቱን ለመናገር ደስ ብሎን ምንም ችግር ያሌለበት ሳይሆን ችግር ቢኖርበትም እኛ አባት እናቶቻችን ከሚቸገሩ እኛ ልጆቻቸው ተቸግረን የውሳኔው አካል እንድንሆን ነው የተወሰነውና ስለተደሰታችሁ እኛም ደስ ብሎናል። እንኳን ደስ
ከዚህ በፊት መንግስት ሲያስተዳድር የነበረው እነዚህ ቤቶች ራሳችሁ እንድታስተዳድሩ፣ የቤቱ ባለቤት እንድትሆኑ፣ ንግድ የምትፈልጉ ሰዎች ከባንክ ጋር አገናኝታችሁ ብር እንድትበደሩ፣ ለልጅ ልጆቻችሁ ማውረስ የምትፈልጉ እንዲታወርሱ፣ እንድትኖሩበት ነው መንግስት የወሰነላችሁ።
ነዋሪዎችም ላለፉት ዓመታት በብዙ ችግር ውስጥ ኑረው ዛሬ ላይ ይህንን መልካም ዜና በመስማታቸውና እውን የማይመስለው ጉዳይ እውን ሆኖ በማየታቸው የተሰማቸውን ወደር የለሽ ደስታ ገልጸዋል።
ከዛሬ 14 ዓመት 15 ዓመት ኮሚቴ አዋቅረን አንድ ላይ በጋራ እየተሰራበት ነው እና ይሄንን ታከለ ኡማ በጣም thank you እናመሰግናለን። እንደሳቸው ማለትም ከንቲባ ቢሮ ያሉትን ቅሬታ ሰሚ 22 ማዞሪያና ኢንጂነር ሰናይ ቢሮ ያሉትን የተቀመጡት ሰዎች thank you እናመሰግናለን እንላለን።
እኛ ለብዙ ጊዜ ደክመን አስበን የተውነው ነው። ተግድግዳ ተሸጦ ተለይቶ አልሆነም። ይሄን ሲጓጉ ያለፉ ሰዎች ብዙ አሉ። እኛ ወደኋላ ስለቀረን ጥሩ ዓለም አይተናል። እናመሰግናለን። ይህንን መንግስት ሁለቱንም ነው የምናመሰግነው።
እግዚአብሔር ይመስገን ዛሬ ግን ሰሚ አግኝተን የሚረዳን አግኝተን በብዙ ውጣ ውረድ በ13 ዓመት የተጸነሰ ጽንስ እንደተገላገልን ነው የምናውቀው።
ብዙ ጊዜ ተቸግረን ነበር። በጣም በጣም እንዲያው ለዚህ መንግስት እግዚአብሔር ይስጠው። በእውነት እናመሰግናለን። ለታከለ ኡማ በእውነት እናመሰግናለን። በጣም ነው ምስጋናችን ከፍ ያለ ነው።
ያደረጉት ዘር ይስጣቸው፣ እድሜና ጤና ይስጣቸው። እኔ ደስ ብሎኝ የምናገረውንም አላውቀው።
በቀጣይም ከተማ አስተዳደሩ የሕዝቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ ከህብረተሰቡ ጋር በቅርበት እንደሚሰራ ምክትል ከንቲባው ተናግረዋል።